ስጦታ አለቃ።
ኤፍሬም ተሽቶ ይባላል።
ሀና ገነነ እባላለሁ።
ስሜ ጽዮን ገዛኸኝ ይባላል።
ሶስተኛ ቡና፣ ለምሳሌ ጫካ ቡና ኢትዮጵያ ውስጥ ካሉ brand ኦች አሪፍ የሚባለው brand ነው። ብዙ ጊዜ ጠቅሜ አውቃለሁ። አንደኛ በጣም ነው የሚያነቃቃው። ከገበሬው ከዛ ጀምሮ ያለው step ጥራት ባለው እና በተመረጠ መልኩ ተሰርቶ ተቀነባብሮ ስለሚመጣ ለ customer ኡ አሪፍ የሆነ ነገር ያቀርባል ማለት ነው። ስለዚህ ጫካ ቡና እንደ አንድ brand አድርጌ አየዋለሁ።
እኔ ምርጥ brand የምለው የመጀመሪያው የቆዳ ውጤት ነው። ከቆዳ ውጤት ለምሳሌ የኢትዮጵያ ምርቶች በጣም ኢትዮጵያውያን የሚወዱት እንዲሁም የሚጠቀሙት አንበሳ ጫማ።
ቶሞካ ግን የመጀመሪያው ኤክስፖርት እና import የሚያደርጋቸው እና ደግሞ የታሸጉ ቡናዎችን ኤክስፖርት ስለሚያደርግ።
እሺ፣ የመጀመሪያው ዲጂታል እቁብ፣ ማለትም በባንክ ቤቶች ውስጥ የሚሰጥ ዲጂታል ወይም ደግሞ ዘመናዊ የእቁብ አጣጣል ወይም አቀማመጥ ዘዴ ሲሆን ያ በደንብ ሊበረታታና በደንብ ህዝቡ ጋር ተቀባይነት እንዲኖረው፣ ማህበረሰቡም ያን ነገር ተቀብሎ በደንብ ቢያስኬድበት፣ ምክንያቱም ምንም አይነት ከሰው ጋር የምንገጥመው ንክኪ ምናምን ባይኖር ማለት ብዙ ጭቅጭቅ ምናምን conflict ኦችን ያስወግድልናል። So ዲጂታል እቁብ በጣም brand ነው ብዬ አስባለሁ በእኛ በሀገራችን።
ሁለተኛ ራይድ። ራይድ ለምሳሌ ኢትዮጵያ ውስጥ በብዛት የተለመደ ነገር አልነበረም። Specially ሰዎች ቤታቸው ሆነው የሆነ መኪና select አድርገው የሆነ ቦታ እንዲያደርሳቸው ማለት ነው። ራይድ ግን ይህንን ዘመናዊ የሆነ ስራ ቴክኖሎጂ ከውጭ ሀገር ወደ ኢትዮጵያ ለመጀመሪያ ጊዜ ነው ያስገባው። Specially አሁን እንደውም አሪፍ የሆነው ነገር ምንድን ነው? ሰዎች የተለያየ ነገር ስለሚያጋጥማቸው፣ ለምሳሌ መዘረፍ፣ ሌላም አደጋ፣ ሴት ስትሆን ደግሞ መደፈር፣ ሌላም ነገሮች ስለሚኖሩ ራይድ ቤቴ ቁጭ ብዬ መኪናውን select መኪናውን ወደ ጥሪ ማዕከል ወይም በ application ጠርቼ ወደ እኔ ሲመጣ የመኪናውን ታርጋ፣ የሹፌሩ ምንነት የመሳሰሉ ነገሮችን information ራሴ ጋር እንዳስቀር ስለሚያደርገኝ more ተመራጭ ይሆናል።
ሌላው ደግሞ ሁለተኛው ደግሞ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ በብዙዎች ዘንድ ተወዳጅና ተቀባይነት ያገኘ አየር መንገድ ነው እና በመስተንግዶ በተለያየ ስነስርዓታቸው ብዙ መንገደኞች ያመሰግኑታል። እንዲሁም ስሙ በዋነኝነት ይጠቀሳል ማለት ነው። ሌላው ከአፍሪካ ውስጥም አንደኛ አየር መንገድ ነው።
Airlines። Airlines ለየት የሚያደርገው መስተንግዶ ያለው፣ ከ customer ጋር ያለው customer handling ኡ cultural ስለሆነ ማለት ነው።
ሌላው ደግሞ ሁለተኛው የመርጃ ማዕከላት ምንድነው? ብዙ የመርጃ ማዕከላት አሉ። ግን እነሱን ደግሞ በደንብ ልናበረታታቸው፣ ልንደግፍና በደንብ ጥንካሬ ይፈልጋል ማለት ማበረታታትን ይፈልጋሉ ማለት ነው። እና የተለያዩ አረጋውያን፣ ህፃናትም ወላጅ አልባ የሆኑ በየመንገዱ የወደቁ ይኖራሉ ማለት ነው። ለዚህ እነሱን ወደ መርጃ ማዕከል በማስገባት እነሱን treat የምናደርግበት ወይ ስለሆነ ያንን ማሳደግ ማጎልበት ይኖርብናል፣ ማስፋፋት።
ሶስተኛ ደግሞ የኢትዮጵያ ንግድ ባንክ፣ ከባንክ ዘርፍ አንዱ እንውሰድና የኢትዮጵያ ንግድ ባንክ በብዛት ኢትዮጵያ ውስጥ ካሉ፣ በእርግጥ የመንግስት ባንክ ነው፣ ግን በብዛት የብድር አገልግሎት ለማግኘት የኢትዮጵያ ንግድ ባንክን ሰዎች እንደ ምርጫቸው አድርገው ይጠቀማሉ። እኔም ብሆን ማለት ነው። ሲቀጥል ገንዘቤን deposit ለማድረግ ብፈልግም እዛ ባንክ deposit አደርጋለሁ ብዙውን ጊዜ። ምክንያቱም ምንድነው፣ የግል ባንክ ሲሆን የተለያየ አደጋ ሰው ሰራሽም የተፈጥሮም አደጋ ሊሆን ይችላል የሚያጋጥመው። ገንዘብ especially መንግስት ጋር ሲቀመጥና የግል ሰው ጋር ሲቀመጥ አንድ አይደለም ብዬ ስለማስብ የኢትዮጵያ ንግድ ባንክን ከሌሎች ባንኮች የተለየ አድርጌ አስበዋለሁ።
የአፋር ቤቶች ኤክስፖርት የሚደረጉ አይደለም ግን የኢትዮጵያ branding ተብለው ከሚዘረዘሩት ውስጥ የአፋር ቤቶች ለየት ያደርጋቸዋል ከሌሎቹ ሀገራት ካሉ ቤቶች ተንቀሳቃሽ መሆናቸው፣ የተሰራበት material።
ሌላው ደግሞ እንደ brand እንደ እኔ ያየሁት ፖል ፋሚሊ ኬር ሞግዚት ማለትም ይሄ በብዛት ብዙ ጊዜ ሰው የቅንጡ ህይወት ይመስለዋል። ግን ደህንነት ተጠብቆ ለህፃናትም ሆነ ራሳቸውን ማንቀሳቀስ መዟዟር ለማይችሉ አረጋውያን በጣም ጥሩ የሆነ መንገድ ነው። ማለትም አሁን አንድ ቤተሰብ ላይ አንድ ህፃን ልጅ ይኖራል፣ እናት አባት ይኖራሉ። So እናትና አባት ወደ ስራቸው ለመሄድ፣ ስራ ሰርተው ለመምጣት በኃላፊነት ልጆቻቸውን ጥለው የሚሄዱበት ሞግዚቶች መኖር አለባቸው። ብቻ ኃላፊነት የሚሰማው፣ ልጆቻቸውን የሚጠብቅላቸው፣ የሚንከባከብላቸው ሰው ይፈልጋሉ ማለት ነው። ያኔ psychologically እነሱም እረፍትን አግኝተው ስራቸውን በሚገባ ሰርተው ይመለሳሉ ማለት ነው። So ይህን እንደዚህ አይነት ተቋማትን ብናበረታታቸው፣ brand ን በደንብ ብንሰጣቸው ጥሩ ነው ብዬ አስባለሁ። አመሰግናለሁ።